ሀገራዊ ምክክር ላይ ያተኮረውን የአጀንዳ ጉዳያችንን እየተከታተላችሁ ነው ተመልካቾቻችን። አሁንም እንቀጥላለን። በአማራ ክልል የትጥቅ ትግል እያደረጉ ያሉ ኃይሎች መታገያ ሀሳባቸውን ወደ ሀገራዊ ምክክሩ እንዲያመጡ ሀገራዊ የምክክር ኮሚሽኑ ጥሪ አቀረበ። ኮሚሽኑ በ10 ክልሎችና 2 ከተማ አስተዳደሮች የተሳታፊ ልየታ በማድረግ ወደ አጀንዳ ማሰባሰብ ተግባር መግባቱን አስታውቋል። በአማራ ክልል አስቻይ ሁኔታዎችን በመፍጠር የተሳታፊ ልየታና የአጀንዳ ማሰባሰብ ለማካሄድ ዝግጅት እየተደረገ መሆኑን ኮሚሽኑ ገልጿል። ተጨማሪውን ከዘመኑ ይርጋ እንከታተል።
እንደ ሀገር ልዩነቶችንና አለመግባባቶችን በውይይት በመፍታት ሀገራዊ አንድነትን ለመፍጠር የተጀመረው ሀገራዊ ምክክር አሁን ላይ ወደ መጨረሻው ምዕራፍ እየተሻገረ ይገኛል። ሀገራዊ ምክክር ሂደቱ ከቅድመ ዝግጅት ስራዎች ተሻግሮም በ10 ክልሎችና በሁለቱ ከተማ አስተዳደሮች የተሳታፊዎችን ልየታ በማድረግ ወደ አጀንዳ ማሰባሰብ ተግባር መሻገሩን በሀገራዊ ምክክር ኮሚሽኑ የክልሎች ከተማ አስተዳደሮችና የዲያስፖራ አስተባባሪ አቶ ረታ ኬራም ለአማራ ሚዲያ ኮርፖሬሽን ተናግረዋል።
የሀገራዊ ምክክር ኮሚሽን እስካሁን ድረስ በ10 ክልሎች እና በሁለት ከተማ አስተዳደሮች የተሳታፊዎች ልየታ በማድረግ አጀንዳ አሰባሰብ ስራዎችን እየሰራ ይገኛል። በድሬዳዋ እና በአዲስ አበባ እንዲሁም በ10ሩ ክልሎች የተሳታፊ ልየታዎች ተደርገው ነበረ። ከዛም በኋላ የአጀንዳ አሰባሰብ ስራዎች ተሰርተው አሁን ኦሮሚያ ላይ እንገኛለን።
ሀገራዊ ምክክሩ አንዱ መገለጫው አካታችነት ነው ያሉት አቶ ረታም በጸጥታ ችግር ምክንያት የምክክር ሂደቱ በዘገየባቸው የአማራ ክልልና ትግራይ ክልሎችም የተለያዩ ተግባራት እየተከናወኑ መሆኑን ገልጸዋል።
ከአማራ ክልል ጋር በተያያዘ ያው ባለው በሚታወቀው የጸጥታ ችግር ምክንያት ኮሚሽኑ ስራውን እስካሁን ድረስ በይፋ አልጀመረም። ነገር ግን የተለያዩ ቅድመ ዝግጅቶች፣ ውይይቶች፣ አንዳንድም ተግባራት ተከናውነዋል። ከነዚህም ተግባራት መካከል አንዱ የተባባሪ አካላት ስልጠና ተሰጥቷል በክልሉ። እነዚህም ተባባሪ አካላት ተሳታፊዎቻቸውን በየወረዳው እየለዩ ይገኛሉ። ወደ ዋናው ተግባር አልተገባም እንጂ የዝግጅት ስራዎቹ almost እየተጠናቀቁ ነው ያሉት። ከትግራይ ክልል ጋር በተያያዘ እንዲሁ ቅድመ ዝግጅቶች እየተደረጉ ነው፣ ውይይቶች እየተደረጉ ነው።
በተለይም በአማራ ክልል ግጭት መኖሩን ተከትሎም አስቻይ ሁኔታዎችን ለመፍጠርና የተሳታፊዎች ደህንነት የተጠበቀ እንዲሆን ኮሚሽኑ ከሚመለከታቸው አካላት ጋር ተደጋጋሚ ውይይቶችን ማድረጉን ያስታወቁት።
ተሳታፊዎች ያለ ስጋት አጀንዳዎቻቸውን አንስተው እንዲወያዩ ለማድረግ እስካሁን ጥረቶች ቀጥለዋል። እነዚህ ነገሮች ከተሳኩ ወደ ተሳታፊ ልየታና አጀንዳ ማሰባሰብ ስራ የምንቀጥል ይሆናል። እዛም ያሉ ቅርንጫፍ ጽሕፈት ቤቶች አሉን። በእነሱም በኩል የተደጋጋሚ ውይይቶችና የአካባቢ ቅኝቶች፣ ጥናቶች የተደረጉ አስቻይ ሁኔታዎች ሲፈጠሩ ወደ ተሳታፊ ልየታ የምንገባበት ይሆናል ማለት ነው። ኮሚሽኑ ብዙ ጥረቶችን እያደረገ ቆይቷል ይሄን ለማሳካት። በቅርቡ ግን እንደው የተሻለ ነገሮች ይፈጠራሉ ብለን እናስባለን።
የአማራ ክልልን ያላሳተፈ ሀገራዊ ምክክር ሊኖር አይችልም ያሉት አቶ ረታም ህዝቡ ይህንን ትልቅ እድል በአግባቡ ሊጠቀምበት ይገባል ነው ያሉት። በክልሉ የትጥቅ ትግል እያደረጉ ያሉ አካላት እንታገልላቸዋለን ያሏቸውን ሀሳቦች ወደ ጠረጴዛ ውይይት በማምጣት በሀገራዊ ምክክሩ በአጀንዳነት እንዲታዩ በማድረግ የህዝቡን ሰቆቃ ሊቀንሱ ይገባል ብለዋል።
የአማራን ክልል ያላካተተ ሀገራዊ ምክክር ሀገራዊ ምክክር ሊሆን አይችልም። የዚህ ደግሞ ተሳታፊ ዋናው የክልሉ ህዝብ ነው። ስለዚህ ይሄን አማራጭ በመጠቀም ህዝቡ በሚደረግለት ጥሪ መጥቶ ተሳትፎ ሀሳቡን ገልጾ አጀንዳውን አስቀምጦ ለውይይት የሚረዱ ነገሮችን መፍጠር አለበት። በታጣቂዎች በኩል የተለያየ አጀንዳ አላቸው ብለን እናስባለን። ሀሳብ አላቸው ብለን እናስባለን። ሀሳብ አላቸው፣ ግን ያ ሀሳብ ጠረጴዛ ላይ ይምጣ ነው። የሰው ልጅ ህይወት አይጥፋ፣ ክልሉን ሰላም እናስጠብቅ፣ የወጣቶችንና የህፃናትን የወደፊት ትልም ህልማቸውን አንዝጋ። ምንም ሀሳብ ቢኖረን መተን ጠረጴዛ ላይ አድርገን እንወያይ ነው።
ሀገራዊ ምክክር ኮሚሽኑም ከሰሞኑን በኦሮሚያ ክልል በ356 ወረዳዎች የአጀንዳ ማሰባሰብ ተግባር እያካሄደ ይገኛል።